አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም በያላችሁበት፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች፣ በተወዳጁ ብስራት ኤፍኤም መጥተናል። 101.1 ላይ ጣቢያችሁ ከሆነ እንግዲህ አጠር አጠር ያሉ የሐሙስ ከሰዓት የዝውውር ጉዳዮችን እንዲሁ ከሜሪኖ በአርሰናል አማካይ ላይ የሚፈጥረው ተጽዕኖን የተመለከተ ሰፋ ያለ ዘገባን ያካተተው ፕሮግራማችን ወደ እናንተ ይደርሳል። በርካታ የዝውውር ጉዳዮች አሉ። በነገራችን ላይ ራምስዴልን፣ ኪየዛን፣ ኦስሜንን፣ አሮሆን፣ ዲሳሲና ችሎባን፣ ሳንቾን፣ ስተርሊንግን በተወሰነ መልኩ ኑኔዝንም የሚመለከት መረጃ ወጥቷል። ሁሉንም እዚህ እዛ እያለን እናዳርሳለን። የዝውውር ገበያው እንግዲህ የሚዘጋው በ31 ነገ ነው ካልተሳሳትኩኝ፣ አርብ ነው። ስለዚህ በርካታ ነገሮች እንደሚፈጸሙ ይጠበቃል። እኛም የወጡትን መረጃዎች ለእናንተ በሚሆን መልኩ አሰናድተን ቀርበናል። ዳዊትና በአካል ነን፣ አብራችሁ እንድትሆኑ በማክበር እንጠይቃለን። በዩቲዩብ የምትከታተሉን ከሆነ እንግዲህ ከትናንት እኩለ ሌሊት ጀምሮ ፕሮግራሙ ተቀምጧል። በዩቲዩብ ልትከታተሉት ትችላላችሁ። በማክበር እንድትከታተሉትም እንጠይቃለን። በነገራችን ላይ ከዛ ውጪ ፕሮግራሙን like አድርጉት። ሀሳብ አስተያየት ካላችሁም እንዲሁ ላኩልን፣ እናስተናግዳለን። Like ማድረጋችሁ ግን ለበርካቶች ጥቅም አለው። በዚሁ መሰረት እንግዲህ ፕሮግራማችንን እንጀምር። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብያለሁ።
ተገናኝተናል። እንግዲህ ለመጨረሻ ጊዜ ሰኞ ከሰዓት ነው አይደል? በሬዲዮ የተገናኘ ነው ከአንተ ጋር። በተወሰነ መልኩ ያ የዝውውር ጉዳዮችን የተመለከተ ነገር ትናንት ከአድማጭ ተመልካቾች ጋር ሳነሳ ነበር። በርካታ ነገሮች አሉ። በነገርህ ላይ ዝውውሩ የሚጦፍ ነው የሚመስለው። ያልተጠበቁ የሚመስሉ ነገሮችም እንግዲህ በዩናይትድ፣ በቼልሲ፣ ምናልባትም በአርሰናል ሊፈጸሙ ይችላሉ የሚለው ነገር በርክቷል። ከዛ ውጭ እንግዲህ ባርሰሎና ቤት እዚህም እዛም የተንጠለጠሉ በውሰት ሊያመጣቸው የሚፈልጋቸው ተጫዋቾች ግን በሆነው ባልሆነው ምክንያት ያው ላሊጋውም ስለማያጸድቅ ይመስላል እየተጓተቱ ያሉበት ሁኔታ አለ። ጀርመን ምን ሊፈጠር እንደሚችል አይታወቅም በብዙ መልኩ። ሳውዲ ግን ያው እንግሊዞቹ የሚያደርጉትን አይነት እንቅስቃሴ ማድረጉ አይቀርም ነው የሚባለው። ለሁሉም ቀጣይ ጥቂት ሰዓታት ምናልባትም ከቀን ያነሰው ጊዜ በጣም ብዙ ድራማዎች እንደሚኖሩት ይጠበቃል። በርካታ እንግዲህ የዝውውር expert ኦችም በቀጥታ live ፕሮግራም ፋብሪዚዮ ሮማኖን ጨምሮ live ፕሮግራም እንደሚሰሩ ነው የሚጠበቀው በዩቲዩብ ገጾቻቸውና በርካቶች ይህንን እንደሚከታተሉ እንገምታለን። በምን እንጀምር? በአካልዬ ምን ይሻላል?
የፌዴሪኮ ኪዬዛን ጉዳይ እናንሳ። ይሄ ጉዳይ እንግዲህ ሳይጠበቅ የተጠናቀቀ የዝውውር ጉዳይ ነው ልንለው እንችላለን። ምክንያቱም ሊቨርፑል ከተለያዩ ተጫዋቾች ጋር ስሙ ሲነሳ ቆይቶ ነበር። ፌዴሪኮ ኪዬዛ በአሰልጣኝ ቲያጎ ሞታ እንደማይፈለግ ከተገለጸ በኋላ ወደ ባርሰሎና እንደዚሁም ደግሞ ወደ ሌሎች ክለቦች ነበረ ስሙ ሲነሳ የነበረው። ከሊቨርፑል ጋር አንዳችም የዝውውር ሁኔታ ሳይነሳ ሊቨርፑል ላለፉት ዓመታት ምናልባት እነዚህ አዳዲስ ሰዎች እነ ሪቻርድ ሂውዝ ወደዚህ ቦታ መምጣታቸው ምናልባት መንዛዛት ነገር ሊኖርባቸው ይችል ይሆን የሚል ነገር ሲያስነሳባቸው ነበረው። ሊቨርፑል ዝውውሮችን ቀድሞ ጨርሶ ተስማማን የሚል መግለጫን ነው የሚሰጠው። በሚስጥር ጉዳዮችን የመያዝ ሁኔታ አለው። የፌዴሪኮ ኪዬዛም ጉዳይ በእንደዛ ይመስላል። ፋብሪዚዮ ሮማኖ ቀድሞ ይህንን ዜና አውጥቶት ነበረ ዴቭ፣ እና የተወሰነ የተጫዋቹን ካምፕ ሊቨርፑሎች approach አድርገዋል ወይንም አናግረዋል የሚል ነገርን ሲያነሳ ነበር። ከዛ በኋላ ጉዳዮቹ እየጠነከሩ ሄደው በሰዓታት ውስጥ የ26 ዓመቱ ተጫዋች ወደ ሊቨርፑል ለመዘዋወር ተስማምቷል። ወደ እንግሊዝ መጥቷል። ዴቭ፣ 13 ሚሊዮን ዩሮ ወይንም ደግሞ 10 ሚሊዮን ፓውንድ ሲደመር እንደ ተጫዋቹ ብቃት የሚጨመር 2.5 ሚሊዮን ፓውንድ የዝውውር ገንዘብ ነው የሚከፈልበት። ይሄ ገንዘብ ዴቭ እዚህ ተጫዋች ላይ ጉዳት በርትቶበት በተጠበቀው ልክ አልሆነም እንጂ 10 እና 12 ሚሊዮን ፓውንድ ለተጫዋቹ የዝውውር ገንዘብ ሳይሆን አመታዊ ደሞዝ ነበር። ቀድሞ በነበረው ብቃት፣ ትክክል፣ ቀድሞ የነበረው ብቃትን ከዚህም ውጭ አሁን አንድ አመት ሁሉ የቀረው ከጉዳት ጋር የተገናኘው ጉዳይ ዩቬንቱስ አልፈልግም ብሎ ነው እያስወጡ ያለው። እነዚህ ነገሮች ገንዘቡ እንዲቀንስ አድርጎታል። የጉዳቱም ታሪክ ደግሞ ትልቅ ተጽዕኖ ገዢዎቹ ላይ እንደሚፈጥር ይጠበቃል። Dribble የማድረግ ብቃቱ፣ የ shooting ሁኔታው፣ ድፍረቱ።
የ pressing machine መሆኑ፣ ታታሪነቱ ያው ከጣሊያናዊ ከመሆኑም ጋር የተገናኘ ይሆናል። እኔ የሚገርመኝ ዴቭ dribble ሲያደርግ ምንም የሚፈራው ነገር የለም። ተከላካዮች እየሸሹት እያባረረ ነው dribble የሚያደርገው እና ይሄ ነገሩ ይገርመኛል። በተለይም እነዚህ ከጣሊያን ብሔራዊ ቡድን ጋር ሆኖ የሚያሳያቸው እንቅስቃሴዎች እጅግ የተለዩ ነበሩ። 2020 ላይ ነበር ከፊዮሬንቲና ዩቬንቱስን የተቀላቀለው ዴቭ። በ2 ዓመት ያልተለመደ፣ ያው ብዙ ዩቬ እንደዚህ አይነት ውሎችን ይፈጽማል። በ2 ዓመት የውሰት ውል አምጥቶት 2 ዓመቱን ቆይቶ ከዛ 2022 ላይ ነው በቋሚ ዝውውር የቱሪኑን ክለብ የተቀላቀለው። ከአጠቃላይ ከ2020 ጀምሮ 131 ጨዋታዎችን አድርጓል ዴቭ፣ 32 ግቦችን ማስቆጠር ችሏል። እነ ፔድሪ አንድ ጊዜ ከ70 በላይ ጨዋታዎችን አድርገው እንደነበር እናስታውሳለን በአንድ ዓመት። ይሄ ተጫዋች ግን በ4 ዓመት 131 ነው። ምን ያክል በጉዳት እንደሚቸገር የሚያሳይ ነው። አምና በ37 ጨዋታ 10 ጎሎችን ማስቆጠር ችሏል። በሰኔ እንዳነሳሁት ውሉ ይጠናቀቃል። የጉልበት ይሄ የ ACL ወይም anterior cruciate ligament የሚባለው ወይም የጉልበት ጅማት መበጠስ ጉዳት በጥር 2022 ከደረሰበት በኋላ ይሄ ተጫዋች እድገቱ እጅግ የዝቅታ ወይም የቁልቁለት ሆኗል። በጣሊያን ብሔራዊ ቡድን 2020 ዌምብሌ ላይ እንግሊዞችን እንዴት ሲያደርጋቸው እንደነበር እናስታውሳለን። አሁን አሰልጣኝ እንግዲህ የሊቨርፑል አሰልጣኝ አርኔ ስሎት ይሄንን ተጫዋች የትኛው ቦታ ላይ ሊያጫውቱ ነው የሚያመጡት የሚለው ጉዳይ ትኩረትን ይስባል። የቀኝ እግር ተጫዋች ነው። እየሰበረ መግባት የሚወድ ተጫዋች ነው። በጣሊያን ብሔራዊ ቡድን በቀኝም በግራም የመስመር ተጫዋችነት የተመለከትነው ተጫዋች ነው። ነገር ግን እንደው ዝም ብለህ ግምትህን ብትለኝ የሙሐመድ ሳላ እንግዲህ ከአንድ ዓመት በኋላ ውሉ ይጠናቀቃል፣ ወይም ይሄ የውድድር ዓመት ሲጠናቀቅ ከሊቨርፑል ጋር ያለው ውል ያበቃል እና ሊቨርፑሎች ውል የማያስፈርሙት ከሆነ በክረምቱ ከክለቡ ጋር ይለያያል። ምናልባት እድሜው በመጪው እንግዲህ ጥቅምት 25 2024 ዴቭ 27 ዓመት ይሞላዋል። ስለዚህ ከ2 ወር ያነሰ ጊዜ ነው ወደ እድሜው ወደ 27 ሊቀየር።
የፌዴሪኮ አምስት ንጹህ ዓመቶች ከፊት ለፊቱ አለ ብልህ በጥሩ ሁኔታ ከሄደ አምስት ልትቆጥርለት ትችላለህ አይደል?
ትክክል። የጉዳቱ ነገር ከዚህ ቀደሙ የማይሆንበት ከሆነ ሊቨርፑልን ሊያገለግል ይችላልና ይሄ የቀኙን መስመር ከሳላ ጋር እየተፎካከረ፣ ሳላን ያስቀምጣል እያልኩ ሳይሆን፣ ነገር ግን ሳላ ማረፍ ባለበት ጨዋታ እሱን እየተካ ይጫወታል የተወሰኑ ደቂቃዎች። እዛ ላይ ደግሞ የብቃት መውረድ እነ ዲያዝ እንደው ለአርነ ስሎት ብዙ ነገር አይባቸው ነው የሚባለው። የዲያዝ እንቅስቃሴ እጅግ የተለየ ነው። ዲያዝ አምና ካቆመበት ነው የቀጠለው። ዴቭ፣ የውድድር ዓመቱ ሊጠናቀቅ ጥቂት ጨዋታዎች ሲቀሩ በተለይም የማንቸስተር ሲቲ ጨዋታ ላይ የነበረው መታተር ይገርም ነበር። ከዛ ጨዋታ አንስቶ ባሉት መርሃ ግብሮች ምርጡን ዲያዝን እየተመለከትን ነው። በግሉ ሊቨርፑልን አሸናፊ ሊያደርጉ የሚችሉ የግብ ዕድሎችን የሚፈጥረው ተጫዋች እሱ ነው። ስለዚህ ይህን ተጫዋችን ማስቀመጥ አይችልም። እንግዲህ ምን አይነት ሁኔታ ይወስዳሉ፣ መሀል ለመሀልስ ሊያጫውቱት ይችላሉ የሚለውም ጉዳይ ትኩረትን ይስባል። ባለፈው እያነሳን ነበር የዶሚኒክ ሶቦስላይ 10 ቁጥር ቦታ ላይ ስኬታማ ነው አይደለም ትልቅ ጥያቄ ነው የሚያስነሳው እና 10 ቁጥር ቦታው አሁንም ክፍት ነው። እንግዲህ እንደ ዲያዝ አይነት ተጫዋችን ወደዛ ወስደው ይሄንን ወደ ግራ ወስደው ሊያጫውቱት ይችላሉ። አሰልጣኙ የሚወስኑት ውሳኔ ይጠበቃል። ነገር ግን ሙሐመድ ሳላ የሚጫወትበት ቦታ ላይ ቀኝ መስመር ላይ የመሰለፍ እድሉ ሰፊ እንደሆነ ይገመታል። ምክንያቱም ሳላ ይኖራል፣ ኬዛ በዛ በኩል ይኖራል። በግራ በኩል ዴቭ ዲያዝ ቀዳሚው ተመራጫቸው ነው። ሀክፖ አለ እንደ ተጠባባቂ፣ ፊት ለፊት ደግሞ ዦታ እና እንደዚሁም ደግሞ ዳርዊን ኑኜዝ አለ። ስለዚህ ሁለት ሁለት ተጫዋቾችን በየቦታው መያዝ የፈለጉ ይመስላል እኚህ አሰልጣኝ። የ4 ዓመት ውል በአንፊልድ ሮድ ይፈርማል ተብሎ ነው የሚጠበቀው። የክረምቱ ሁለተኛ ፈራሚያቸው ይሆናልን ተብሎ ይጠበቃል። ከዚህ አስቀድሞ ጆርጂ ማማርዳሽቪሊን፣ የቫሌንሲያውን ግብ ጠባቂ፣ በ29 ሚሊዮን ፓውንድ እስከ 35 በሚደርስ ገንዘብ ወይም እስከ 34 ይላሉ አንዳንድ መረጃዎች፣ ይህንን ተጫዋች ማስፈረማቸው ይታወቃል። በሰኔ 2025 ወደ አንፊልድ ሮድ የሚመጣ ተጫዋች እንደሆነ ቀድሞ የታወቀ ጉዳይ ነው። ኬዛም አሁን ወደ አንፊልድ ሮድ ሊመጣ ተቃርቧል። ራሱ ከስፖርት ኢታሊያ ጋር ባደረገው ቆይታ አዲስ adventure ለመጀመር ተዘጋጅቻለሁ፣ ከቡድን አጋሮቼ ጋር ልምምዴን ወይም መጫወት መጀመሬ እጅግ ያጓጓኛል። ለዩቬንቱስ ደጋፊዎችን በዚህ መልኩ መሰናበት የሚያስከፋ ነው። ነገር ግን ወደ ሊቨርፑል በማደርገው ዝውውር ደስተኛ ነኝ የሚል ሀሳብ እና ዩቬንቱስን መሰናበቱን ገልጾ እንግዲህ የአንፊልዱን ክለብ የተቀላቀለው ተጫዋች ሆኗል ፌዴሪኮ ኪየዛ ዴቭ።
Yeah፣ ወደ አርሰናል ቤት ልመለስና በርከት ያሉ አንተ ጋር ያሉ የዝውውር ጉዳዮች ስላሉ በተቻለ መጠን እነሱን ለአድማጮች ለመግለጽ ብንሞክር የተሻለ ነው። የዚህ የሜሪኖ መምጣት በአርሰናል አማካይ ላይ የሚፈጥረው ተጽዕኖ እንዴት ይታያል? የብዙዎች ጥያቄ ነው። ብዙ የሚሉት አሁን ሜሪኖ ከፈረመ በኋላ የአርሰናል የቀዳሚ ትኩረቱ የሚያሰናብታቸው ተጫዋቾች ላይ ሆኗል ነው። ምናልባት አንዳንዶቹን ታነሳለህ፣ አንዳንዶቹ እንዲሁ ስለመፈረማቸው መረጃ ወጥቷል። በርካቶች ክለቡ አጥቂ እንዲያመጣ ይፈልጋሉ። እንደምታውቀው ምንም ጥርጥር የለም፣ አጥቂ ይፈልጋል። ግን እንደ ትልልቅ መገናኛ ብዙሃን ይሄ የሚሆን አይመስልም። አጥቂ ያመጣል የሚል እምነት የለም ነው። እንኬቲያ ሄዷል። እንግዲህ እንደሚታወቀው አሮን ራምስዴልን የተመለከተውን መረጃ አንተ ታነሳለህ። እሱም እንዲሁ የሄደበት ሁኔታ አለ። ስለዚህ የሚጠበቀው ደግሞ የዚህ የኤስፓኞሉ ግብ ጠባቂ ጆን ጋርሲያ ጉዳይ ነው። እሱንም በተወሰነ መልኩ ትዳስሰዋለህ። ግን በአጥቂ መስመር አርቴታ ሀቨርትስ እና ጂሰስን በአማራጭነት ደግሞ ትሮሳርድን ይጠቀማል የሚል የጸና እምነት ነው አሁን የጠነከረው። በዚህም ይመስላል ከኑኔዝ ጋር የተያዘውን የአርሰናል ዘገባ በርካቶች እያጣጣሉት ነው። በፍጹም አጥቂ አይፈልግም አርሰናል የሚል መረጃ ወጥቷል። ግን ማክሰኞ ዕለት የፈረመው የዚህ የሜሪኖ ጉዳይ የአርሰናል አማካኝ ክፍል ላይ ምን አይነት ተጽዕኖ ይፈጥራል፣ ምን አይነት ለውጥ ያመጣል የሚለው ነገር በትልቁ የሚጠበቅ ነው። በነገራችን ላይ በተጀመረው season አርሰናል አማካይ ላይ ኦዴጋርድ፣ ፓርቴና ዴክላን ራይስን ነው እያሰለፈ የሚገኘው። ይሄ አማካኝ አምና ኮሚኒቲ ሺልድ ጨዋታ ላይ ሲቲን ሲያሸንፉ ቀድሞ የተጠቀመበት ነው አርቴታ። አምና ነው ብሎ ዘንድሮ አይደለም። ያኔ የኮሚኒቲ ሺልዱን ሲወስዱ፣ ከዛ በኋላ ግን የፓርቴ ጉዳት ይህ እንዳይሆን አደረገ። ያለፈው season ሊጠናቀቅ አምስት ጨዋታዎች ገደማ ሲቀር ግን በድጋሚ ፓርቴ ወደ ቡድኑ ተሽሎት መመለስን ተከትሎ እነዚህ ሶስቱ አማካኞች ኦዴጋርድ፣ ፓርቴ እና ዴክላን ራይስ መሰለፍ ጀመሩ። የሶስቱ ጥምረት አሁን በተጀመረው season በደንብ ሰርቷል። በነገርህ ላይ በጥሩ ሁኔታ ነው እየሄደ ያለው እና ታዲያ የሜሪኖ ሁኔታ አሁን በምን መልኩ ይተገበራል፣ እንዴት ነው line up ውስጥ የሚገባው፣ ማንን ነው የሚያስቀምጠው የሚለው ነገር በደንብ ይጠበቃል ነው የሚሉት ሁሉም። ከመሀል ሶስቱ ኦዴጋርድ የሚነካ ተጫዋች አይደለም፣ ሁሉም እንደሚለው የሚቀመጥ አይደለም። መሀል ላይ ወደ ቀኝ ወደ ሳካ ተጠግቶ ነው የሚጫወተው ኦዴጋርድ እንደሚታወቀው። So ሜሪኖ ደግሞ ወደ ግራ ወይም ደግሞ በተለምዶ የቀድሞ የዣካን ቦታ ወይም የግራው ስምንት ቦታን ይሸፍናል ተብሎ የሚጠበቅ ተጫዋች ነው። ለአሁኑ ይህንን ቦታ ዴክላን ራይስ ነው እየሸፈነው ያለው። ፓርቴ ደግሞ የ holding ቦታ እየሸፈነ ይገኛል። እንግዲህ ከተከላካዮች ፊት ለፊት እንደ ግድግዳ የሚቀመጠው ተጫዋች ቶማስ ፓርቴ ነው። እንግዲህ የራይስ የቀኝ ስምንት መሆን ዘንድሮ በተለይም በስፋት እየተተገበረ ነው የሚገኘው በአርቴታ። የፓርቴ ጤነኛ መሆን ደግሞ በአመዛኙ እንግዲህ ይሄ ተጫዋች ወደፊት አንድ step ገፋ ብሎ እንዲሰለፍ እድል የፈጠረ ይመስላል እያየን ነው። ራይስ በዚህ ሚናው ቡድኑ ኳስ ሲያጣ ፕረስ በማድረግ እና በማጥቃት ላይ ያለ ኳስ የሚያደርገው ማስጨነቅ በጣም ጠቃሚ ነው ይሉታል። በግራ የስምንት ቁጥር ቦታ ላይ ሲሰለፍ ይህንን ነገር ጨምሯል ይሉታል። በጎ ነገር አለው ይሉታል። በዚህ ቦታ ላይ ሃቨርትስን አርቴታ ተጠቅሟል። ስሚዝ ሮውን ተጠቅሞበታል። ቪዬራን አሁን ወደ ፖርቶ በመውሰድ የሄደውን ተጫዋች ተጠቅሞበታል። ትሮሳርድ እዚህ ውስጥ እንደነበር አይተናል። በስምንት ቦታ ሲጫወት ነበር በግራ። ግን በግራ መስመር የሰመረና የጎል ማጥቃቱን በሰፊው ሊያሳካ የሚችል ስኬት እስካሁን አልተመዘገበም ነው የሚሉት እና እንደ ክፍተት ያዩታል። ለዚህም ነው አርቴታ የሜሪኖ ዝውውር ሊያጠናቅቅ ግዴታ ውስጥ የገባው በሚል በርካቶች ያነሳሉ። እንግዲህ ቪላ ላይ ይሄ ችግር ታይቷል ነው የሚሉት። በነገር ላይ የስምንት ቁጥሩ ችግር በቪላው ጨዋታ ታይቷል። ራይስ first half ላይ ኳስ በቀኝ መስመር ተቀበለ። የእጅ መወርወሪያው አካባቢ ላይ ነው ይሄንን እግር ኳስ ማነው ኳስ የተቀበለው። የቀኝ እግር ተጫዋች በመሆኑ ጀርባውን ለቪላ ጎል ሰጥቶ ነበር ይሄንን ያደረገው። ወዲያው ኳሱን ሲቀበል ማርቲኔሊ ከእርሱ ኳስ እንደሚቀበል እንደሚመጣለት ወይም እንደሚጣልለት በማሰብ ወደፊት ነው የተስፈነጠረው። እንግዲህ ወደ ማጥቃቱ ወረዳ ነው የገባው። ራይስ ግን ለማርቲኔሊ መስጠት አልቻለም። ሌላ ሁለት touch አስፈልጎታል ለመዞር እንደገና ነው የሚለው መረጃው እና ፊቱን ዞሮ የሚፈልገውን ለመከወን ሁለት ተጨማሪ touch ኦች ነው ኳሱን ተቀበለ። ከዛ በኋላ ሁለት ሶስት ተጨማሪ touch ኦች ነው የወሰደው እና ያኔ ማርቲኔሊ ወደፊት ከመሄድ ይልቅ ተሄደ፣ ተስፈነጠረ። ምንም ነገር ወደሱ እንደማይመጣ ሲያውቅ ወደ ዴክላን ራይስ ነው ኳሱን ሊቀበል የመጣው። ሲመጣ ያው ዴክላን ራይስ ኳሱን ሰጠው። በቀላሉ ግን የቪላ ተከላካይ ማርቲኔሊን በ tackle ኳሱን አስጣለው። ይሄ ኬሚስትሪ የቀኝ እግር ተጫዋች መሆኑ እንደተጠበቀም ሆኖ ፍጥነትን ለዚህ ቦታ more adaptation ቢኖረው ኖሮ የሁሉ touch አያስፈልግም። ኳሱንም ሲቀበል ፊቱን ዞሮ መቀበል የለበትም። የማርቲኔሊንም እንቅስቃሴ ቶሎ ተረድቶ ኳሱን ሊጥልለት ይገባ ነበር ነው logic ኡ እዚህ ጋር መቀመጥ የነበረበት። ይሄ አልሆነም ነው የሚሉት እና ሜሪኖ 1 ሜትር ከ88 ሴንቲሜትር ይረዝማል።
በተጣበበ ቦታ ላይ እንግዲህ ኳስን ወደፊት መጫወት ይችላል። በተፈጥሮ ወደፊት የሚሄድና ጎልን የማስቆጠር ደመነፍስም አለው ይሉታል። ይሄ እንግዲህ በአርሰናል ግራ አማካይ ላይ በደንብ ሊጠቅም እንደሚችል ፍንጭ የሚሰጥ ነው ይላሉ። የበዛ touch ከማድረግ ይልቅ በሁለት touch ኳስን ወደፊት ሊጫወት የሚችል quality ያለው ይሉታል። ይሄ ደግሞ ከፈጣን ተጫዋቾች ጋር፣ በተለይም ከጠቀስነው ማርቲኔሊ አይነት ጋር ቦታዎችን በደንብ በመጠቀም ማጥቃትን በደንብ መተግበር እንዲችል ይረዳዋል ነው የሚለውና ይሄ ሁሉንም በደንብ አርሰናልን ተጠቃሚ ሊያደርግ ስለሚችል ለዚህ ቦታ ሁነኛ ተጫዋች ነው ይሉታል። በጠበበ ቦታ ሜሪኖ በነገርህ ላይ ይህንን በደንብ መተግበር እንደሚችል ስፔን ከኮሎምቢያ ባደረገችው ጨዋታ እንዳሳይቷል። ባለበት ሪያል ሶሴዳድ ክለብ ውስጥ እንኳን በቅርቡ ከቫሌንሲያ ጋር እንዲሁም ከቤኔፊካ ጋር በተደረገ ደግሞ ሌላ የአውሮፓ መድረክ ጨዋታ በደንብ አሳይቷል። የአውሮፓ መድረክ ሳይሆን የ friendly ጨዋታ በደንብ አሳይቷል ይሉታል። በቅርቡ ነው ይሄ ሁሉ የተከወነው ይላል። ከራይስ ቦታ ወደ ኋላ ትንሽ ወደ ፓርቴ ወደ holding ኡ መለስ ብለን ደግሞ በእንቅስቃሴ ሌላ ነገር ስናይ timing በደንብ የሚፈለግበት ቦታ ነው የፓርቴ ቦታ። እንደምታውቀው በቪላው ጨዋታ ፓርቴ በአመዛኙ ጥሩ ነበር። በፍጥነት መልሶ ማጥቃቶችን ያቋርጥ ነበር። ቤን ዋይትን ማጌን ተደርቦ በመግባት ሲያስቸግረው ለቤን ዋይት አሪፍ ሽፋን ሆኖ ሲያገለግል በደንብ አይተነዋል። በወልቭስ የመጀመሪያው ጨዋታ ላይ ደግሞ በውሳኔ አሰጣጥ ላይ የወጥነት ችግር ነበረበት። ቪላ ላይ በአንጻሩ ቡድኑ ፕሬስ ሲያደርግና ማርቲኔዝ ረጅም ኳሶች ፕሬስ ሲደረግ፣ pressing ሲበዛበትና ማርቲኔዝ ረጅም ኳሶች ለአጥቂዎች ሲጥል መቸገር ታይቶበት ነበር ቶማስ ፓርቴ። በተለይም ገብርኤል በጭንቅላት ለመግጨት በሚሞክርበት ጊዜ በአየር የሚጣሉ ኳሶችን ያኔ ፓርቴ የእርሱን ቦታ ለመሸፈን ጥረት የማድረግ ነገር ይታይበታል። ግን አልፎ አልፎ ወጥነት ነገር አልነበረውም፣ ይረሳ ነበር ይሉታል። በመሀል ላይ በነገር ላይ ረጅም ኳስ ሲጣል ገብርኤል ማጋላሽ ያንን ኳስ ለማስጣል በሚሞክርበት ጊዜ ምናልባት አብሮት የሚሻማው ኳስ አደጋ ፈጥሮ ያ ኳስ ቢያልፍለት ለማስጣል ኃላፊነት የተሰጠው ቶማስ ፓርቴ ነበር። ይህንን ግን አልፎ አልፎ ሲዘነጋው ነበር ተብሏል። እና እንደ አንድ ምሳሌ ብለው ሮጀርስ፣ እንግዲህ የቪላው ሮጀርስ በዚህ ተጠቅሞ ጎል ሊያስቆጥር ተቃርቦ እንደነበረም በምሳሌነት ያስረዳሉ። እንግዲህ ይህንን ሁሉ መዘርዘር የሚያስፈልገው ምክንያቱ ምንድን ነው ቢባል እዚህ አማካኝ ቦታ ላይ የፓርቴን ብቃት ለመዘርዘር blah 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 ለማለት አይደለም። ከፓርቴ ይልቅ even በ holding ሚና ላይ ዴክላን ራይስ የተሻለ መሆኑን ለመጠቆም የሚካሄድበት አካሄድ ነው በነገርህ ላይ። እና ስለዚህ ቶማስ ፓርቴ እንግዲህ ዴክላን ራይስ ወደ ቶማስ ፓርቴ ቦታ፣ ቶማስ ፓርቴ ወደ bench፣ ምናልባትም ደግሞ ሜሪኖን በሂደት ደግሞ ወደ ራይስ ቦታ ለማምጣት እንግዲህ ምን ያህል ነገሮች እየሰመሩ እንዳለ የሚያሳይ ዘገባ ይመስለኛል። እና እንግዲህ ወደኋላ በፓርቴ ቦታ ቢሰለፍ ራይስ የጨዋታ መረዳቱ ጥልቅ ነው ይሉታል። በተለይ በ counter ለሚመጡ ቡድኖች ደግሞ በቀላሉ አይጋለጥም። So ከኋላ የተሻለ መረጋጋት ኖሮ ሜሪኖ በአማካኝ የግራ ስምንት ቦታ ከተሰለፈ ቡድኑ ይበልጥ ሚዛን ይኖረዋል። ቡድኑ ይበልጥ ፍጥነት ይኖረዋል። ቡድኑ በቀኝ በኩል በሳካ መስመር እንዳለው ጫና ሁሉ በግራ መስመር በማርቲኔሊ እና በሜሪኖ መስመርም የበለጠ quality ይኖረዋል ይላሉ። እና ሜሪኖ በነገርህ ላይ በአንድ ለአንድ ግንኙነት በአውሮፓ አምስቱ ሊጎች አንደኛ ነው። በተጠናቀቀው season 326 አንድ ለአንድ ግንኙነቶችን አሸንፏል እና አስደናቂ ቁጥር ነው ያለው። እና የግራ መስመሩ ደግሞ በተለይ ካላፊዮሪ የሚገባበት ከሆነ፣ ከዚንቼንኮ ወይም ከሌላ ተጫዋች ይልቅ ወይም ከቲምበር ይልቅ ካላፊዮሪ የሚሰለፍ ከሆነ ደግሞ ይበልጥ አርሰናል በዚህ መስመር ይጠቀማል። ይበልጥ dominate ማድረግ ብቻ ሳይሆን ቡድኖችን በደንብ የማስጨነቅ አካሄድ ውስጥ ሊገባ ይችላል የሚል መረጃ ያወጣል። እና ይህ ሁሉ ሲባል ግን እንግዲህ የፓርቴ፣ ዴክላን ራይስ ወይም የኦድጋርድ ጥምረት በፍጥነት ሜሪኖን ያካተተ ይሁን ወደሚል እንግዲህ ድምዳሜ አያደርስም። ምክንያቱም process ነው። እዚህ ቡድን ውስጥ ገና cope up አድርጎ ተለማምዶ ለመምጣት ራሱ ሂደት ነው የሚፈጀው። ግን ፓርቴ or ጆርጂኒዮ or ዴክላን ራይስ ከ holding ጀመሩ በ holding ቦታ ቢጀምሩ ሁሉም የራሳቸው quality እንዳላቸው ይታያል እና ሁሉም የተለያየ አይነት quality አላቸው። ግን ይሄን ኬሚስትሪ ለማምጣት አርቴታ መሞከር የሚገባው ነገር አለ ይላሉ። እና በተለይ የፓርቴ ጉዳትና እድሜ ጉዳይን፣ የጆርጂኒዮም የእድሜ መግፋትን ከግምት ውስጥ በማስገባት የግድ አርቴታ ዘላቂው መፍትሄ ቶሎ እንዲተገብር ነው አንዳንዶች ግፊት እያደረጉ ያሉት። ይህ ምን ማለት ነው? ዴክላን ራይስን በ holding ቦታ መልሶ 8 ቁጥር ሚናን ለሜሪኖ ሰጥቶ በአማራጭነት ቡድኑ ይበልጥ ሚዛን የሚያገኝበትን ሂደት መሞከር አለበት ከወዲሁ። ሜሪኖ በጥልቀት አማራጭ ይጨምራል። በተለይም ዘንድሮ የሚጠበቀው ከአምናው የተሻለና ዋንጫ ነው። በነገር ላይ ልዩነቱ ዘንድሮ ዋንጫ ነው አርሰናል የሚጠብቀውና ዴክላን ራይስ በዚህ ቦታ የተሻሉ ነገሮች ሊሰጥ ይችላል ተብሎ ቢታመንም ሜሪኖ ግን up ነው የሚያደርገው፣ ከፍ አድርጎት አማራጭ ጨምሮበት ይመጣል። በሊጉም በአውሮፓም ለአርሰናል ይሄንን ሊሰጥ ይችላል የሚል እምነት አለ ነው የሚሉት። ይሄ ተጫዋች እንግዲህ በብራይተኑ ጨዋታ ይሰለፋል ተብሎ አይጠበቅም። ከ international break ኡ መልስ ግን በሜዳ ላይ ልናየው እንደምንችለው መረጃዎች እየወጡ ነው። በአካል
እንዳነሳው አይሰለፍምም። ከዛም ውጭ ደግሞ የተወሰነ ቶማስ ፓርቲ አሁን ጥሩ መነቃቃት ላይ ነው ያለውና ይህን መነቃቃት ራሱ አርቴታ ይነካከዋል ተብሎ
ቶሎ አያፈርስም። ቶሎ ያፈርሳል የሚል እምነት
አይነካውም። ትክክል። የተወሰነ ጊዜ መመልከት ያለብን ይመስላል። ግን ዞሮ ይሄን አሰላለፍ የሚከተለው ይመስላል። ያው ቶማስ ፓርቴ የሆነ ሰዓት ላይ መጎዳቱ የማይቀር ተጫዋች ስለሆነ እዚሁ አርሰናል ላይ ዴቭ ከአሮን ራምስዴል ጋር የተገናኘውን ጉዳይ እንመልከት። ወደ 25 ሚሊዮን ፓውንድ በሚደርስ ገንዘብ ወደ ሳውዝሃምፕተን ለማምራት አርሰናል እና ሳውዝሃምፕተን ከስምምነት መድረሳቸው ተገልጿል። እንደውም አሁን እኔ እናንተ እንግዲህ ይህን ቀረጻ እያደረግን ባለንበት ሰዓት ይሄ መረጃ ወጥቷል። በሬዲዮ ቀጥታ ስርጭት ላይ ወይም በሬዲዮ ስርጭት ላይ ስንሆን ምናልባት የአሮን ራምስዴል የዝውውር ጉዳይ ተፈጽሞ ሊሆን ይችላል። የዳቪድ ራያ ወደ አርሰናል መምጣትን ተከትሎ የቋሚነት እድሉን ያጣ ግብ ጠባቂ ነው። ይሄ የ shot stopping ብቃቱን ላይ ምንም የአርሰናል ደጋፊ ጥያቄ የማያነሳበት ነው። ነገር ግን እንግዲህ ከኋላ ኳስ መስርቶ የመጨረሻ ኳስ ለአጥቂዎች በማድረስ፣ በእግር በመጫወት በሚለው በአጠቃላይ በእግር ኳስ ለ build up በመመቸት ከአሮን ራምስዴል ዳቪድ ራያ ይሻላል ብሎ እንግዲህ አምኖ አሰልጣኝ ሚኬል አርቴታ ዳቪድ ራያን የቡድኑ ዋና ግብ ጠባቂ አድርጎት እየቀጠለ እንዳለ ተመልክተናል። 18 ሚሊዮን ፓውንድ ነው በቅድሚያ አርሰናል ከዚህ ተጫዋች ዝውውር ያገኛል የተባለው። 1 ሚሊዮን ፓውንዱ ሳውዝሃምፕተን በፕሪሚየር ሊጉ የሚቆይ ከሆነ ለአርሰናል ገቢ ይሆናል። ስለዚህ 19 ሚሊዮን ይደርሳል። ከዛ በኋላ ደግሞ በቡድኑ በሚኖረው ስኬት ተጨማሪ 6 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር አርሰናል ሊያገኝ ይችላል ተብሏል። እናስታውሳለን፣ በ2021 ይሄ ተጫዋች ከሼፊልድ ዩናይትድ ነበር በ30 ሚሊዮን ፓውንድ ወደ አርሰናል መጥቶ የነበረውና አስደናቂ አስደናቂ ኳሶችን፣ በተለይም ደግሞ እኔ የማዲሰንን ቅጣት ምት ያወጣበት ከሌስተር ሲቲ ጋር በነበረ ጨዋታ እናስታውሳለን። ዴቭ፣ እጅግ ለጎል የቀረበ ኳስ ነበረ እና ምን ያክል reflection እንዳለው የራምስዴልን በተመለከተ ያየንበት ጨዋታ ይመስለኛል። አንዳንድ የማይታሰቡ የሚመስሉ ኳሶችን ሲያድን የተመለከትነው ግብ ጠባቂ ነው። አሁን ግን በስተመጨረሻ ይሄ ተጫዋች አርሰናልን ሊለቅ ተቃርቧል። ከዚሁ ተጫዋች ጋር በተገናኘ ደግሞ አርሰናል ዋን ጋርሲያን ከኤስፓኞል የአሮን ራምስዴል ተጠባባቂ ማነው የአሮን ራምስዴል ተተኪ ሆኖ የዳቪድ ራያ ተጠባባቂ አድርጎ ሊያመጣው ፍላጎት አለው ተብሏል። ዴቭ፣ የ23 ዓመቱ ስፔናዊ ባለፈው ዓመት በተለይም ደግሞ በሁለተኛው የውድድር ዘመን ቋሚ ሆኖ ለኤስፓኞል ተጫውቷል። ለስፔን የታችኛው ቡድን ለታዳጊ ቡድኑ አስደናቂ ብቃትን ሲያሳይ የቆየ ግብ ጠባቂ ስለመሆኑ መረጃዎች እየወጡ ይገኛሉ እና ይሄ ተጫዋች ቀድሞም ከአርሰናል ጋር በግል ጥቅማጥቅም ጉዳዮች ዙሪያ ተስማምቷል የሚሉ መረጃዎችን ስንሰማ ነበርና አርሰናሎች ራምስዴል የሚለቅ ከሆነ ብለው hold አድርገውት የነበረው ዝውውር ነው። የነገ ምሽት በእንግሊዞች ሰዓት አቆጣጠር ከ5 ሰዓት አስቀድሞ ሊጠናቀቁ ከሚችሉ የዝውውር ዜናዎች አንደኛው ይሄ ስለመሆኑ መረጃዎች እየተነሱ ይገኛሉ። ከአርሰናል ጋር በተገናኘ ዴቭ፣ ዳቪድ ራያ ዘንድሮ ነው እንግዲህ ውሉ ቋሚ ሆኖ፣ ስለዚህ የአርሰናል ወጪ ላይ የሚመዘገበው በዘንድሮ የዝውውር መስኮት ያወጣው ወጪ ነው። ሪካርዶ ካላፊዮሪ እንደዚሁም ደግሞ ቅድም ያነሳው ሚኬል ሜሪኖን ሲጨምር እስከ 100 ሚሊዮን ፓውንድ ይደርሳል የእነዚህ ተጫዋቾች ወጪ። ከሽያጭ ደግሞ እስከ 90 ሚሊዮን ፓውንድ ለማግኘት ፍላጎት አለው ተብሏል። አንደኛው እየተጠቀሰ ያለው ኤዲ ንኬቲያ ነው። አርሰናል እና እንደዚሁም ደግሞ በክሪስታል ፓላስ መካከል ዶክመንቶችን የዝውውር ሁኔታዎችን በተመለከተ መጠናቀቁን የሚያሳዩ ፊርማዎች ተፈራርመዋል። በሁለቱ መካከል ተፈራርመው እንግዲህ ተቀያይረዋል ተብሏል። ስለዚህ ምናልባት ይሄ ፕሮግራም እየሄደ ባለበት ሰዓት የዚህ ተጫዋች ዝውውር ይፋ ሆኖም ሊሆን ይችላል። ሬስ ኔልሰንም ከአርብ አስቀድሞ ወይም ከነገ ምሽት አስቀድሞ ወደ ሌላ ክለብ የሚሄደው የአርሰናል ተጫዋች እንደሆነ መረጃዎች እየተሰሙ ነው የሚገኙት። የስኮት ማክቶሚናይ ከማንቸስተር ዩናይትድ እንደዚሁ ወደ ናፖሊ የሚያደርገው ዝውውር የሰዓታት ጉዳይ ብቻ እንደሆነ መረጃ እየተነሳ ነው የሚገኘው። ዴቭ፣ የቪክቶር ኦሲመን ጉዳይ ሌላው የሚጠበቀው ትልቁ የዝውውር ጉዳይ ነው። የአልአህሊ ሰዎች ከፍተኛ ደሞዝ ይዘው ተጫዋቹን ለማሳመን የክለቡ ባለስልጣናት ወደ ኔፕልስ አምርተዋል ተብሏል። ዴቭ፣ ተጫዋቹ የፈለገውን የመልቀቂያ አንቀጽ በውሉ ላይ እንዲካተት የጠየቃቸውንም ነገር እሺ ብለው ጭምር ወደ ኔፕልስ ሄደዋል ተብሏል። ስለዚህ የዚህ ተጫዋች ከፍተኛ ደሞዝም እንደዚሁ ለመክፈል ፍላጎት አላቸው እየተባለ ነው የሚገኘው። የዚህ ተጫዋች ልክ እንደ አልአህሊ ፈላጊው ሆኖ የቀረበው ቼልሲ ነው። ቼልሲ ብዙ ተጫዋቾችን አስፈርሟል። ባለፈው ጨዋታ ግብ ሲያስቆጥሩ የተመለከትናቸው እንደ ዦዋው ፌሊሽ አይነት ተጫዋች ወደ ቡድኑ መጥቷል። እንደ ፔድሮ ኔቶ፣ ሌሎች ተጫዋቾች፣ በቁጥር የበዙ ተጫዋቾችን መጥራት እንችላለን። የ PSR ሕግ ይይዟል። የዚህ ተጫዋች ውል በውሰት ነው መፈጸም የሚፈልገው ቼልሲ። ከዛም ውጭ ደግሞ አልአህሊ ሊከፍለው የሚያዘጋጀውን የደሞዝ መጠን ራሱ ሊከፍለው ግድ ይላል ይሄ ተጫዋች ለማግኘት እየተባለ ነው የሚገኘው። ቼልሲዎች ከዚህ ተጫዋች ጋር አሁንም በድርድር ላይ እንዳሉ እና ምናልባት የተወሰነ እድገት ካለው እንመለከታለን። ያ ካልሆነ ግን ቪክቶር ኦሲምሄን ወደ አልአህሊ እንደሚያመራ ይጠበቃል። ባለፈው አንስቼዋለሁ። ይሄ ተጫዋች በአውሮፓ መቆየት ብርን ቅድሚያ እንደማይሰጥ ወይም ላይሰጥ እንደሚችል ገምታለሁ። ዴቭ፣ የአውሮፓ ሁኔታዎችን የተሟላ ነገር የሚመጣለት ከሆነ እስከ 55 ሚሊዮን ፓውንድ ነው አሁን ለቪክቶር ኦሲምሄን አልአህሊ ይከፍላል የተባለው። ቼልሲ እንደዚህ አይነት ገንዘብ መክፈል አይፈልግም። በምን መልኩ እንግዲህ ተፈጻሚ ይሆናል የሚለውን ጉዳይ እንመለከታለን። ቼልሲዎች ራሳቸው በውሰት ነው ይህንን ተጫዋች ማስፈረም የሚፈልጉ ተብሏል። እንዳነሳው የአጥቂ ማስፈረም ፍላጎት የለውም እየተባለ የሚገኘው አርሰናል አሁንም ከዚህ ተጫዋች ጋር ስሙ አብሮ እየተነሳ ነው የሚገኘው። ከቼልሲ ጋር የሚነሱ የዝውውር ጉዳዮችን ስንመለከት ዴቭ፣ በመጨረሻ ሰዓት የሚያጣው ተከላካይ መስመር ተጫዋች ይኖራል እየተባለ ነው የሚገኘው። ሮሜሎ ሉካኩን ወደ ናፖሊ ሸኝቷል። አሰልጣኙ ደግሞ እንግዲህ bold መሆናቸው አሁንም ቀጥሏል። ዴቭ፣ ከእቅዳችን ውጪ ናቸው ያልናቸው ተጫዋቾች በጀመርነው የውድድር ዓመት አንድም ደቂቃ ላይጫወቱ ይችላሉ ወይም ምንም ደቂቃ ላያገኙ ይችላሉ የሚል ጠንካራ የሆነ መልእክትን ከቼልሲ ፕሮጀክት ውጪ ናቸው ለተባሉ ተጫዋቾች አሰልጣኙ ተናግሯል። ራሂም ስተርሊንግ፣ ቤን ቺልዌል፣ ትሬቮ ቻሎባ፣ አርማንዶ ብሮዣ ወይም ብሮሃ፣ እነዚህ ተጫዋቾች በቀጣይ ወደ 14 ይደርሳሉ ነው የተባለው። የቼልሲ ተጫዋቾች የተወሰኑት ከክለቡ እየለቀቁ ይገኛሉ። ትሬቮ ቻሎባ በቼልሲ የሚቆይበት እድል ሊኖር ይችላል የሚል መረጃንም ስመለከት ነበርና እሱ የሚቆይ ከሆነ ምናልባት አንድ ተከላካይ መልቀቅ አለበት። አክሰል ዲሳሲ ጥሩ ጥያቄ የሚቀርብላቸው ከሆነ ሊለቅ ይችላል የሚል መረጃ እየተነሳ ነው የሚገኘው። ዴቭ፣ ይሄ ተጫዋች የሚለቅ ከሆነ ደግሞ ቼልሲዎች የ22 ዓመቱን የቤንፊካ የአካዳሚ ምሩቅ የሆነው ቶማስ አራውሆን የማስፈረም ፍላጎት አላቸው ተብሏል። በዋናው ቤንፊካ የመሀል ተከላካይ ሆኖ እያገለገለ የሚገኝ ተጫዋች ነው። በክሪስታል ፓላስ ተፈልጎ ነበር። 20 ሚሊዮን ፓውንድ ጥያቄ ቀርቦ ነበር። ነገር ግን ቤንፊካ ውድቅ አድርጓል። ፒኤስጂም ይፈልገዋል። ዴቭ፣ ፒኤስጂ ከአንድ ዓመት በፊት ያስፈረሙትን ሚላን ሽክሪኒያርን ወደ አልናስር፣ ወደ ሳውዲ ሊግ ሊለቁት ፍላጎት አላቸው ተብሏል። እናስታውሳለን፣ ሚላን ሽክሪኒያር አምና በነፃ ነበረ ቡድኑን ተቀላቅሎ የነበረው። ሉዊስ ኤንሪኬ ይህንን ተጫዋች ወይም ቀድሞ ነበር፣ ከአንድ ዓመት በፊት ነበረ የተስማማው ሉዊስ ኤንሪኬ ወደ ቡድኑ ሳይመጣ ማለት ነው ዴቭ። እና ከዛ በኋላ ግን ሉዊስ ኤንሪኬ ብዙም የማይፈልገው ተጫዋች፣ የማይመርጠው ተጫዋች ሆኖ እየተመለከትነው እንገኛለን። ይህም ተጫዋች ወደ አልናስር የሚያመራ ከሆነ አራውሆን ወደ ቡድኑ ለማምጣት ፒኤስጂም እየተመለከተው ስለመሆኑ መረጃዎች እየተሰሙ ነው የሚገኙት። የጄደን ሳንቾን ጉዳይ ዴቭ የመጨረሻ እናደርገው፣ ቅድም እንዳነሳነው የራሂም ስተርሊንግም ጉዳይ አብሮ መነሳት ይችላል። የጄደን ሳንቾ ጉዳይ ሄዶ ሄዶ መጠናቀቁ አይቀርም እየተባለ ነው የሚገኘው። ዴቭ፣ ዩቬንቱስ የተሻለ የሚባለውን ጥያቄ አቅርበዋል ተብሏል። ይሄ የተሻለው ጥያቄ ትናንት ነው የቀረበው። የውሰት ውል እና በቋሚነት የመግዛት አማራጭ ነው። ማንቸስተር ዩናይትድ ደግሞ እያለ ያለው የውሰት ውሉ ይሁን፣ ነገር ግን አማራጭ ሳይሆን ግዴታ ተጫዋቹን የመግዛት እና እንደዚሁም ደግሞ 200,000 ፓውንድ በሳምንት የተጫዋች ይከፈለዋል እና ሙሉን ይሁን ከፍተኛውን percent የተጫዋቹን ዩቬንቱስ እንዲከፍል ማንቸስተር ዩናይትድ ፍላጎት አለው ተብሏል። ይህንን ነገር ዩቬንቱስ ማድረግ ይችላል? እንግዲህ ትልቅ ጥያቄ ሆኖ ይቀጥላል። ቼልሲዎች አሁንም በንግግር ውስጥ እንዳሉ እየተገለጸ ነው የሚገኘው። ቼልሲዎች ግን ይሄ ዝውውር እንዲፈጸም ወይም እንዲቀጥል የሚያስቡት በልውውጥ ነው። ራሂም ስተርሊንግን ወይም ቤን ቺልዌል ወደ ማንቸስተር ዩናይትድ እንዲሄድ ከመፈለግ ነው ተብሏልና የጄደን ሳንቾም በቀጣዮቹ ጥቂት ሰዓታት ምናልባት ከማንቸስተር ዩናይትድ ለቆ ወደ ዩቬንቱስ የሚያመራበት እድል ሰፊ ስለመሆኑ መረጃዎች እየተነሱ ይገኛሉ። እንግዲህ በርከት ያሉ የዝውውር ጉዳዮች ናቸው ዴቭ እየተነሱ ያሉ። ትልልቆቹና ሊጠናቀቁ የሚችሉ የዝውውር ጉዳዮች እነዚህን ይመስላሉ። እንግዲህ የዝውውር መስኮቱ ከተዘጋ በኋላ ደግሞ ቅዳሜ በማለዳው የትኛው ተጫዋች ወደ የትኛው ክለብ አመራ የሚለውን ጉዳይ ደግሞ ይዘን ከአድማጮቻችን ጋር እንገናኛለን።
እንዲሁም በዛሬውም ዕለት እንዲሁ የተለያዩ ነገሮች ከተፈጠሩ ከሬዲዮ ፕሮግራምን በኋላ በዩቲዩብ አዲስ ነገር ካለ ይዘንላቸው እንደምንቀርብ ቃል እንገባለን። በአካል እያመሰገንኩኝ 30 ያህል ደቂቃዎችን በዚህ ፕሮግራም ለመጠቀም ሞክረናል። አድማጭ ተመልካቾችንም እንዲሁ አመሰገንኩኝ። መልካም ጊዜ ብያለሁ። Bye bye። ቸር እንሰንብት።
ሰላም ሁን ዴቭ። መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።